يا كريم، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላህ።
እንግዲህ ወላሂ ብዙ ነገር ተብሏል። በተለይ አባታችን አዝማች በጣም የሚገርም ነገር አስተምረውናል። ወደ ታሪክ ምን ያህል መስዋዕት እንደተከፈለ እንደው የምትባል አረቦች የሚሏት አባባል አለ፣ لا تسأل الطبيب اسأل المجرب ይላሉ። እንደ እውቀት አለኝ ከምትል ይልቅ በተሞክሮ ልምድ ያለውን ሰው ጠይቅ ይላሉና እሳቸው ጋር ትልቅ ነገር ነው ያየ ነው። በዚሁ አጋጣሚ ምናልባት የአርዱ ሲድቅ አንደኛው አካል እንደዚህ በተለያዩ ቦታዎች ሂዶ ከሰዎች ጋር የሚያደርገው፣ ከማህበረሰቡ ጋር የሚያደርገው ትውውቅ ነው እና ወላሂ ዛሬ በሚያወሩበት አጋጣሚና ወንድሞችን ስሰማ እንደ አንድ የቁርአን አያ ግልጥ አለና ትርጉሙ በራሱ ጊዜ አይነት መጣ ነው የምለው እና ولو شاء الله لجعلكم أمة واحدة ይላል አይደል? አላህ ቢፈልግ እኮ አንድ ጎሳ፣ አንድ ህዝብ ብቻ ወይ አንድ ብሔር ብቻ ማድረግ ይችል ነበር ይለናል። አይገርምም? ሱብሓነክ ይችል ነበረ፣ ግን እሱ አይደለም አላማው። يا أيها الناس ብሎ وجعلناكم شعوبا لتعارفوا ነው። وجعلناكم شعوبا وقبائل لتعارفوا እንድትተዋወቁ ጎሳዎች፣ ነገዶች አደረግናችሁ፣ እውቀታችሁ እንዲሰፋ፣ ታሪካችሁ እንድትገልጹ፣ ሀሳብ እንድትለዋወጡ። በዚህ ደረጃ እኔ ያው ትልቅ ስራ ሰርቷል ብዬ ነው የማስበው። ምናልባትም በደንብ እየተሰራ እንደሆነ ይሄ ጉዳይ ያስታውቃል። ለምን እርስ በርስ መግባባት እንደውም ምን አየሁኝ እዚህ ጋር ጋሻ ያነሱት ጋሻ ያነሱት ሲል ወላሂ ይሄ የኛ የልጅነት ሀያቱ መንደር ላይ ለአባቶች ለመምህራኖች የምንሰጠውን ክብር የሆነ ያን ለዛና እንደው ደስ የሚለው ሀያት አሁንም እዛው ማህበረሰብ ውስጥ እንዳለ ያየሁበት አይነት ነገር ነው እና ያለው ክብሩ፣ መከባበሩ፣ ኢቲሃዳው፣ አንድነቱ ለሀገር፣ ለእስልምናቸው፣ ለማህበረሰቡ፣ ለታሪክ የሚጨነቁትን ማንነት በደንብ አጉልቶ አሳይተዋል እና ኮርተንባችኋል፣ እንወዳችኋለን፣ እናከብራችኋለን። እንኳንም አርዱ ሲድቆች እዚህ ቦታ ላይ የመገኘቱን እድል አላህ ወፈቃችሁ። ይህ ደግሞ እንድትነቁ ያደርጋል፣ እንድትነሳሱ ያደርጋል እና ወላሂ የምር በጣም ደስ ብሎኛል። ሌላ ብዙ የገቡ ሰዎች ስላሉ የተሻለ ሀሳብ መስጠት ይችላሉ። አላህ ረጅም እድሜ ይስጥዎት። አንድ ቃል ተናግረዋል፣ ግን ይሄ ለአርድ ሲድቅ ራሱ ስንቅ ነው ብዬ ነው የማስበው። ያኔ ስንነሳና ስንጀምረው ከነበረው ጫና አንጻርና ችግር አንጻር እዚህ ደረጃ ይሄን የመሰለ አለባበስ፣ ይሄን የመሰለ ማንነታችንን፣ ባህላችንን፣ ሀገራችንን፣ ታሪካችንን የሚገልጽ ማንነት ለብሰን በዚህ መድረክ ውስጥ ደሞዝተኛ ሁነን የሰዎችን ክብር አልጠበቅንም ወይም አንጠብቅም ነበረ። At least ከኛ የሚጠበቀውን የሆነ ነገር አድርገን ቀጣዩ ትውልዱ ያንሳው ብለን ነበር ያሰብነው አሉ። ነገር ግን አላህ የምር ሰዎችን በምር ይቀበላልና እነሆ ይህን እንድታዩም ፈቅዶላቸዋል። አርድ ሲድቅም መስዋዕት በዚህ ልክ ነው የሚያስከፍለው። ለምን የተነሳው issue ያነሳው መውዱዕ ከባድ ስለሆነ ልክ እንዲሁ ከባድ ነው የሚሆነው እና እኛም ኢንሻአላህ ይህን ማንነት ዳግም የምናይበት እዚህ ደረጃ ይደርሳል ብለን አናስብም ነበረ። ካቆምንበት ሰው ይቀጥለዋል ብለን ነበር፣ ግን ጫፉ ላይ ደረስን የሚባል ማንነት እንደሚኖረን ተስፋ አደርጋለሁ። ይሄ በተለይ ወንድም እስማኤል መሐመድ ሲራጅ ይዛችሁት የመጣችሁት ነገር መነሻ ይሆናል ብዬ ነው የማስበው። ለምን ቀላል አይደለም የተነሳው issue ከዚህ የማይተናነስ ጉዳይ ነው የሚነሳው እና ስለዚህ አላህ ያበርታን፣ አላህ ያበርታችሁ ነው የምለው። ጀዛኩም ላሁ ኸይረን።
በጣም ነው የምናመሰግነው። ሹክረን። የሀቢቦን ሀሳብ ሀቢብ ትጠቀልላለህ መውጫችን ላይ ይሄ አዲስ ትውልድ እንዴት ሆኖ ቢንቀሳቀስ፣ እንዴት ሆኖ ቀጣዩን ጊዜ ቢያሳልፍ ይመክራሉ የሚል፣ በተለይ እናንተ የመጣችሁበት መንገድ ቀላል የሚባል አይደለም። ዛሬ የምናየው አስፋልት ትላንትና ፒስታ ነበር። ከፒስታነት አልፎ ክረምት አይወስድም ነበር። ከክረምት አልፎ ጎረቤት ከጎረቤት፣ ጓደኛ ከጓደኛ እንዳይገናኝ የሚያደርግ መንገድ ነበር። ዛሬ ግን ያ መንገድ ለስልሶ ለምቶ አስፋልት ሆኖ ለሌሎችም ድልድይ ሆኖ መሸጋገሪያ እስከመሆን ድረስ ደርሷል። የመጣችሁበት መንገድ ይታወቃል። በጣም በርካታ ነገሮችን አቋርጣችሁ መጥታችኋል። እናንተ ያላችሁበት ሀያት አለ። ሀያቶትን አላህ ያርዝም። ከዚህ በኋላ ያለው ትውልድ ግን ምን ያድርግ?
ብስሚላህ፣ ያው እንግዲህ ምንድነው አሁን የተፈጠረው ችግር የታሪክ gap ተፈጥሯል። ታሪክ ምክንያቱም ታሪክ ተያይዞ መሻገር ሲገባው ታሪክ ተቋርጧል የሚል አስተሳሰብ አለኝ በውስጤ። ምክንያቱም ይህ ትውልድ ታሪክን ማወቅ አይፈልግም። ወደ ሌላ ሳይንስ ውስጥ አልግባ እንጂ
አይ ነገር
ideology በነበረ ነገር ባለ ነገር የሚለው ሳይንስ ቀድሞ የነበረውን አውጥቶ እሱን ከቷል ብዬ ጠረጥረዋለሁ። አንተን ማን ፈጠረ? ከአባት ከእናት፣ አባት እናትን ማን ፈጠረው እያለ ሲሄድ እግዚአብሔር ጋር አላህ ጋር ሲደርስ ደግሞ የት አለ አሳይኝ ይልሃል። ስጋቴ ታሪክን ካላወቀ፣ ታሪክ ማያቅ ማህበረሰብ በቃ ምንም እኮ አይደለም። ታሪኩን ካጠፋበት ያው ቅድም የፈረንጅ ዶሮ ያለውን ነው። Hybrid ናት እቺ እንትና የፈረንጇ ዶሮ እየሄደች ነው እንቁላል የምትሄደው፣ ወደ የሚበላ ነገር ጋር ትሄዳለች።
እንቁላልም ትበላለች።
የአበሻዋ ግን በተፈጥሮ ተገንብታ ያደገች የበቀለች ተላምዳ የወጣች ስለሆነች ትከላከላለች። እኔ አንዳንዴ እንደዛ ይሆንብኛል።
ሱብሃንአላህ።
አሁን ከሱ ለመውጣት ታሪክን ማወቅ አለበት። ታሪክ እንዳያቅ ሌላ ነገር የሰራበት ወይስ ራሱ ተቀይረዋል? ሲቀየር አንድ ሀረሪ ለጉብኝት መጥታለች በ94። ብዙ ቦታ አዙሬ ያሳየኋትና የሱጋቶን ፎቅ አሳየኋት። ጀጎል እኮ ያኔ በእኛ ጊዜ ስንገነባ ስንጀምረው እንደዚህ ነበረ። ይሄ ቀላል ቅርስ አይደለም። 100 ዓመት ሲሞላው ይህ ማህበረሰብ የት እንደደረሰ ያሳያል። የዛሬ 100 ዓመት ፎቅ የሰራው ሰው፣ ፎቅ ሰርቶ ያስተዳድረው የነበረው ሰውዬ ተመልሶ ጠፍቶ አንተ ማነህ ተብሎ ተጠይቋል። ይሄ የተሰነደ ታሪክ አለመያዝ ነው። በቃ ታሪኩ ነው የተሰረቀው። ቀጥሎ ቋንቋው ሊሰረቅ ነው። ተሰረቀ ግማሹ፣ ከዛ በኋላ ይጠፋል ነው። አሁን ኢትዮጵያ ላይ ያለው ችግር የታሪክ ችግር ነው አሁን። ምክንያቱም እኔ እንደ ማህበረሰብ ስልጤ ማህበረሰብ ለአላባ እውቅና ካልሰጠ፣ ለጉራጌ እውቅና ካልሰጠ፣ ለኦሮሞ እውቅና ካልሰጠ ታሪክ ነው፣ ታሪካዊ ዳራ ይሄንን ማስረጥ አልተቻለም። ይሄንን ሰርጽ ደግሞ ምንድን ነው እውነት አሁን ያው ውስን ሰዎች ይጠይቁናል። እኔ ከሰደሻ ጋራ የተወሰነ ወሰድኩት ነገር አለ። ከበደነሻ ጋራ የወሰድኩት ነገር አለ። ከአበጋዝ ረዲ ሐምድኖ ጋራ የወሰድኩት ነገር አለ። ከሸተማም ጋር እንትና አጂ ተማም ጋር የወሰድኩት፣ ኢማም ሽፋ ጋር በርካታዎች ሞቷል፣ የለም እነ ኡስታዝ ዑመር በጣም የታሪክ ሰዎች በቃ እያንዳንዱ አንዳንድ መጽሐፍ ነው ተቃጥሎ ተቃጥሎ አልቀዋል። እኔ አሁን በማታም ሲጠሩ ትንሽ ነገር ጠብ ላድርግ ብዬ አስቤ ይሄን አክል ሰፊ ይሆናል ብዬ አልመጣሁም። ይዣት እንዳልሄድ ለማካፈል ነው። ስንቱ ይካፈላል፣ ስንቱ ይጠይቃል፣ ስንቱ ይረዳል ስትሉ እጅግ በጣም እኛም እየከሰርን ነው። ምክንያቱም አንድ አሊም ዕልሙን ጥሩ ደረሳ አግኝቶ ካላስተላለፈ፣ ያ ደረሳ ደግሞ ካላስተላለፈው፣ ዛሬ አላቅ አላቅ የሚገነባው በመስጂዶቻችን ናቸው። እነዚህ ሀድራዎች ያሉ ሀድራዎች በሙሉ ስልጣዊ አላቅ ከመስጂድ ነው የተገነባው፣ ከመስጂድ ነው የወጣው። እሱም ያጥላላ ትውልድ ነው የተፈጠረው። ማይጠቅም ነገር ካለ እሺ ተው፣ የሚጠቅመውን እንኳን ለመውሰድ የለም። ምሁሩስ እርስ በራሱ የተቀባበለ ነው ወይ? ከላይ ያለው ምሁር ለታችኛው ሲል አንድ የሆነ ነገር ተፈጥሯል። ያ ደግሞ ለቀጣይ አሁን ቅድም ያልናቸው ነገሮችን ልናስተላልፋቸው ግቢታጋ ያላት እናግዛችኋለን። ትግሉን ቀጥሉ። ቢያንስ አሁን ማስረዳት ማስተማር እንችላለን። ይሄ እድል ጠቧል ነው።
ነው በየመድረኮች በየምኖች። እኔ ምንድን ነው ከእቅዱ ውስጥ 25% እኮ መሰረታዊ ማህበረሰብ እቅድ መኖር አለበት። ጉያ ላይ እዚህ ውስጥ ደብቀው እስልምና ሊሆን ይችላል፣ ሌላ ሊሆን ይችላል። 75%ኡን የመንግስትን ጥቅም እንዲህ አድርገህ ስታስተላልፈው የነበሩ ጥንካሬዎች ሲተላለፉ ምን ይሆናል? እየታደስን እንመጣለን። ሰፊ ትግል ይጠይቃቸዋል። እንደውም የኛ ጊዜ አሁን ጥሩ ነው ብዬ ነው የማስበው። 20,000 ሰው እንመራው ነበር፣ ይከተለን ነበር። አንድ ማጥራት ዘመቻ የሚባል አለ በትግሉ ውስጥ። ለኢህአዴግ ግለ ሂስ ላወርድ ሲል አታወርድ አልሰጣሁም ብሎ ማጥራት ዘመቻው ራሱን የቻለ ነው። እዚህ ግንባራቸው የተቀቡ ነበሩ። እሱን ለማጠብ የማጥራት ዘመቻ ብለን ሰራ ነው። በዚህ የማጥራት ዘመቻ የሚገርም ነው። ቀስቅሰን አወጣነው ሰው ከእንትናችን ወጣ፣ ከቁጥጥራችን ወጣ፣ አመፀ። ሄድኩና የሆነ ቦታ ቆምኩ። ዞር በልልን፣ ክፈትልናል። እነዚህ እንጨርሳለን። ተው ተው ተው፣ ይበላሽብናል። አሁን አዝናለሁ ለዚህ ኃይል፣ ለዚህም ትውልድ። ጥቅም ለምደዋል፣ ስኳር ለምደዋል፣ ገንዘብ ለምደዋል። አሁን እንዴት አድርገህ ነው ይህን ቀርጽ አስተካክለህ የምታስገባው?
ተስፋ ያስቆርጣል?
አያስቆርጥም። ትግል ነው። እንደ ቅድም ወስኗ ትግል ውስጥ አንድ ነገር ለመስራት ነው። ዝም ብለህ እኮ ምንድን ነው መሰለህ፣ ቅድም ብለናል። ለልጁ የሆነ ነገር መስራት አለ፣ መሰረት መጣል አለብን። የተዛባ ታሪክ መውረስ የለበትም። አባቶቻችን ጠብቆ በቀላሉ እኮ ይኸውና ከሰባተኛው መቶ ክፍለ ዘመን ብትወስደው ያለው እስልምና አለ፣ ይኸውና አድርሰናል። እዚህ አሁን ለማሻገር በዘመናዊ ቋንቋ መሰራት አለበት። እና ላሙድም እንዳለን ይህን ኮርስ ሰፍቶ የለም። ወጣቱ ደግሞ የሚፈልገውን ከጊዜው ጋር መሄድ ስልጤነቷን ያለቀቀችዋ ይስራ።
ደግሞ እንደዚህ ሸሚዝ ያለ።
አዎ ይስራ። ሌሎችንም እንደዚህ ሲያሳ ተጠቅመን በሲያሳ ማሻገር መቻል አለብን። ማሻገር አሚሮቻችን፣ መሪዎቻችን ማወቅ አለባቸው። እኔ ትዝ ይለኛል ስልጥኛ ቋንቋ በሴቶች ነበረ። በ83 እንዲህ ትግል ውስጥ ስንወጣ ወንዶች ይቀላቅለዋል አማርኛ፣ ሴቶች በሙሉ ስልጥኛ ተናጋሪ ነበሩ። አስተዳደራዊ ስርዓቱን ከተጨበጥነው በኋላ ግን ወዲያው ተገለበጠ ተረበተና አማርኛ ተናጋሪ ሆነ። እውነት ይቆጭኛል። ለምን አንዳንዶች ለመመረጥ ይሁን ቀደም ሲል አማርኛ ለለመዱ ሰዎች ጋሻ መሬት ይሰጣቸው ነበር። ለምሳሌ አሁን የብልጽግና አባል ካልሆንክ አትሾምም አይደለም? ማንም ሰው አይሾምም። ግን አልፎ አልፎ አለ፣ በዚህ ስርዓት ይሾማሉ፣ በሙያቸው ይሾማሉ። አሁን ቶሎ ለመቀላጠፍ አማርኛውን ለመዱ ሴቶቹ። ገብተህ ጥናት ብትሰራ ከ50% የቀድሞዎች እናቶች ካልሆኑ በስተቀር ዘመናዊ ተቀይሯል። እና ስለዚህ ጥንቃቄ አድርገን አስርጸን ይዘነው አሳምረነው ይዘነው መሄድ። አሁን የስልጤነት ጉዳይ ጨርሰናል። አሁን የእስላም ጉዳይ ነው። ወደ ኢትዮጵያ የእስላም ጉዳይ ጨርሰናል። በእስላም ጉዳይ ደግሞ ትልቅ ሚና መጫወት እንዳለብን እረዳለሁ። ኢማም አህመድም መስዋዕት ከፍሎበታል። ሀገርን አቅንቷል። ዛሬ ደባብቆት የ17 ዓመት ታሪክ ዝለለው አይነት ሆኗል። ይሄ ነው ኢትዮጵያን የጎዳት። ወራሪ በሚል ተጻፈ። እጅግ አሳፋሪ ነው። ሀረር ላይ የተፈጠረውን ሰው ኢትዮጵያን የጎዳት ይሄ ነው። ነጃሺ በዓለም ላይ አሁን ነጃሺ እሺ፣ በዓለም ላይ ከመዲና ጋር ብንሰራው ኖሮ እሳቸው ወደ መዲና ሲሄዱ ወደዚህ የሰላምና ንጹህ የሆነች አገር አለች አለ። ያን ስንቀብር በርካታ ነገር ቀበርን። እኛ ጎረቤታችንን በሙሉ ዙሪያውን ጠላት አደረግነው። ኖርም ንጹህን ሰው እና ወዲህም እንዳይሸሽ ወዳም እንዳይሸሽ አደረግነው። ይሄ የተበላሸ አመለካከት ነው። ስለዚህ ኢትዮጵያ የሁሉም ሃይማኖት፣ የሁሉም ቋንቋ፣ የሁሉም ብሔር እኩል ለማድረግ መከፈል አለበት። ቀድሞ የብላልንም ጽናት ያን ያክል ተሽጦም ሲገረፍ ብላል አንዳንዴ እኔ ስልጢ ነው እላለሁኝ። ብላል የሚባል ስም ሌላ ብዙም በኢትዮጵያ ውስጥ ብላል የሚል አልሰማሁም።
ቢላል ሀበሽ ምጎ ተራራ አናቱ ላይ ድሮ መውሊድ ይሰራ ነበር። አያቴም 120 ዓመት ቆይቷል። የቢላል መስጂድ ይሉ ነበር ሲሉ ሰማለሁ። ሌላውን አርኮሎጂ ያጥናው። ወረባ ወረባ ማለት ወራበት ማለት ወረበል ካባ ነው። ወረበል ነው ገበያ ሀይሻም ላይ ወረበል ወላሂ አልነበረም። በዛ ሰሞን ሲሸጡ ዛጎል ያመጣሉ። የኛዎች ደግሞ ያኔ ቀደምት ስልጤዎች ሆቦጡና አኛምሮ እነዚህ ምናምን ይወስዳሉ። የወረበል ቻኤት የሂድ ይሉ ነበር። እና እነዚህን ፈልፍለን አውጥተን ቅድም identity crisis በማንነት ላይ አመጣናል፣ በሃይማኖት ላይ ተሰልበናል። ከዚህ ማውጣት አለብን። ይህ ስራ ይጠይቃል፣ መስራት አለብን። ለዚህ ደግሞ ምን ሆኗል? ወጣቱ አደራ አለበት። አደራ በእግራቸው የሄዱ አባቶቹ አያቶቹ አክብረው እዚህ ያደረሱለትን ማሻገር አለበት። በርካታ በኢትዮጵያ መስጂዶች ስትሄዱ ወይ ሙአዘኑ ወይ ኢማሙ ስልጤ ይሆናሉ። ብዙ ቦታ ሂጃለሁ። በእግሬም እስከ ጨፌም ሂጃለሁ። በሲዳማም በእግር ሂጄበታለሁ ብዙ ቦታ። ወደዚህ ወደ ኦሮሚያም ብትሄዱ ወደ ሰሜን ያለውን አላውቅም። ስለዚህ አሁንም ለዚህ የአዲስ አበባም አንዳንዴ ሲነሽጠው ከሚታሰሩት ብዙዎቹ ስልጤ ናቸው ይባላል። አሁንም ያን ለዲን ያለንን ነሻጣ መቀጠል አለብን፣ መስራት አለብን እላለሁኝ። በዚህ ቢበቃን ጥሩ ነው። ጨርሻለሁ። አመሰግናለሁ።
ጀዛከላህ። ከተፈቀደልኝ አባባ አሉ እዚህ፣ ግን ከተፈቀደ እኔ ዱዓ ላድርግ ለእርሱ። ተፈቅዷል?
አዎ ተፈቅዷል።
ፍቃድ ነው?
አዎ ፈቅጃለሁ።
ቢስሚላህ አልሐምዱሊላህ
ሰለላሁ ዐለይሂ ወሰለም።
አላህ እድሜዎትን ያርዝም። አላህ እድሜዎትን ያርዝም ከጤና ጋር።
አሚን።
በሽታ የሚባል ነገር አላህ ያንሳ።
አሚን።
የወለዱት ይባረክ፣ የተናገሩት ይጣፍጥ፣ የታገሉለት ፍሬ ያፍራ።
አሚን። አሚን። አሚን ያ ረቢ
ፍሬውን የሚቀምሱት አላህ ያድርግ። ከፍሬው የሚቋደሱ አላህ ያድርግ። ከፍሬው የሚቋደሱ አላህ ያድርግ። አላህ ይጠብቁ፣ አላህ ይጠብቁ፣ አላህ ይጠብቁ፣ አላህ ይጠብቁ፣ አላህ ይጠብቁ። እንደዚህ ያለ ጀግና ታሪክ የሚናገር የሚንቀሳቀስ ቤተ መጻሕፍት አላህ በሰውየው ላይ አማና ቢያስቀምጥበት እንጂ አላደረገም። ይህንን አማና የሚወጡ አላህ ያድርግ፣ ተተኪ የሚያፈሩ አላህ ያድርግ። ይሄን ሪሳላ ለሚመለከተው ለማድረስ ሁልጊዜ ትጋት፣ ልፋት፣ ጽናት ይፈልጋል። የዚህ ጽናት መገለጫ ተምሳሌት አላህ ያድርግ። ሰው ደግሞ ይወቁት፣ አላወቁትም። የስልጤ ማህበረሰብ እርስዎን አላወቁትም። አላህ ያሳውቀው፣ እኛንም አላህ ያሳውቀው፣ አላህ ያሳውቀው። ዓለም ይወቁት፣ ዓለም ይወቁት። ያ አላህ ያ ረቢ፣ በዚህ ትግል ውስጥ የሞቱትን ሁሉ አላህ የጀነት ያድርግ። ኸይር ነገር ብሎ የተነሳ ሁሉ ሸሂድ ነው። አላህ ከሸሂዶች ያርጋቸው፣ ከሸሂዶች አላህ ያርጋቸው። ያ ረቢ ያ አላህ ያ አላህ ያ አላህ፣ እኛም የእነሱን ሰፍ የምንከተል አላህ ያርገን። የሐቅ መንገድ የምንከተል አላህ እስልምናን በዓለም አሁን ካለው ጦርነት፣ ፈሳድ፣ ህዝድ በሙሉ አላህ ይጠብቀው። ዓለማችንን ሰላም አላህ፣ ሀገራችንን ሰላም አላህ ካተካራ አላህ ይጠብቅ። መንግስታችንን ሰላም አላህ ያድርግ። እኛንም ሰላም አላህ ያድርግ። ከጦርነት አላህ ይጠብቅ። አላሁመ ሰሊ
ወሰለም ዐላ ሰይድና ሙሐመድ ሰሊ ወሰለም።
ዋሪዳው ነው ያ ጀማ እንደዚህ ነው የሚያደርገው አሉ።
ዋሪድ ከተነሳ ማንንም ባንካሳ ብሏል። ጥሩ አረክ።
ሐቢቦ mic አንሳ። ግን የኢሳሃም መነሻህ ምንድን ነው? ይህንን የአርዶ ሲድቅን ፕሮጀክት ለመስራት መነሻህ ምንድን ነው ብሎ አንድ ጥያቄ ተነስቷል። እኩል ነው የምንወጣው ብዬ ነው። እኩል ለመሰናበት ያለን ደቂቃ 5 minute ነው ያለን። Within 5 minute የወንድሜን ጥያቄ መልስና ማጠቃለያ ላይ ሐቢቦ mic አንስቶ እንሰነባበታለን ኢንሻአላህ።
ኸይር፣ ብስሚላህ። ጥያቄውን አጠር አድርጌ ለመመለስ ሞክራለሁ ሰዓታችን ስለሄደ። ስማርት የጠየቀው ጥያቄ የአርዱ ሲድቅ መነሻ ሀሳብ ምንድነው ነው። ሱብሃንአላህ ከሪም፣ አንድ ሰው በተለያየ profession ውስጥ ያለ ሰው ትምህርት ቤት የሚግባ መድረሳ የሚግባ በበቀለበት አላህ በሰጠው ተሰጥኦ የዛን ፍሬ መጨረሻውን ማየት ይፈልጋል። የተዘራውን ፍሬውን ማየት ይፈልጋል።
አላህ ከሰጠን መክሊት art ወይም ሂክማ ወይም ደግሞ ፊልም ነው። አልሐምዱሊላህ አላህ መልሶን በዚህ መስመር ዲንን ለመኻደም ይህን ዓላማ እንድንጠቀም ይህን እውቀት እንድንጠቀም ስለፈቀደልን ቀመጠው ነገር ለዚህ ጠቃሚ ከሆነ በማንኛውም ሰዓት ዝግጁ መሆኔ ነው። እና መነሻውን ወይም በዚህ ደረጃ ለማስኬድ አላህ ሰበብ ካደረገን መነሻዬ ምናልባት ጥፋት ዓለም ውስጥ መገኘቴ ሊሆን ይችላል። እሱን ለመካስ ወይም ያችን ለማካካስ ያጠፋው ነው ብዙ ነው ብያለሁ። ያንን በዚች ለማካካስ እዚህ ድረስ የመጣነውንም አላህ በንያ ይከፍላል። አጀል በማን እጅም በማንም እጅ የለም። እዚህ ድረስ የመጣነውንም አላህ በንያችን ቢሞላልን ያኛውን ቤት ያሳምራል። የዚህን መጨረሻ እንኳን ባናይ ብዬ ነው መነሻው እዛኛው ዓለም ውስጥ መገኘቴና አላህ በዚህ ሙያ ውስጥ ስላመጣኝ ነው። ይሄ ነው መነሻ ሀሳቤ። ተንተን አድርጎ ለማውራት ሰዓት ይፈልጋል። ሀጂንም ሼኽንም እዚህ አስቀምጦ በዛ ደረጃ ሰዓት መያዝ ስለማይቻል ኢንሻአላህ ስማርት ሌላ ጊዜ ሰፋ ብለን እንመጣበታለን። ጊዜ ይኖረናል ብዬ አስባለሁ።
ስማርት በዚህ አጋጣሚ ስማርት ውጭ ሀገር የሚኖር ሁሌ በበጎ ስራዎች ጀርባ የማናጣው ወንድማችን ነው። ከዚህ ፕሮጀክት ጀርባ በእርግጠኛነት እንደሚኖር ተስፋ አደርጋለሁ። ስማርትና ስማርት መሰሉ ሰዎችን በዚህ ፕሮጀክት ውስጥ ልናጣቸው አይገባም። ይሄ ፕሮጀክት የኢሳም አይደለም። በነገራችን ላይ ኢሳም የሀሳብ ባለቤት ነው። ይሄ ፕሮጀክት የመላው ኢትዮጵያውያን የሀበሾች ታሪክ ነው። ለዛ ነው ኢሳም ሲጠየቅ ምን ይላል መሰላችሁ? 3000 አልባሳትን እኔ ኃላፊነት ወስጃለሁ። ምን ተማምኖ ማንን ተማምኖ ኃላፊነት የወሰድከው? በቃ እንደዚህ ነው። ለማንኛውም ይሄ በዚህ ፕሮጀክት ውስጥ ሁላችሁም ባለቤት ናችሁ። የመጣነው ባለቤቶቹ ጋር ነው። ባለቤቶች ደግሞ አታሳፍሩንም። የምጠብኝ ብላችሁ እንደተቀበላችሁን ሁሉ በዛው ልክ ተደስተን የምንመለስበት እንደሚሆን አልጠራጠርም። ይሄ ፕሮጀክት እንዲሳካ ወራቤ ላይ እንድንመጣ መነሻችን አላሙዲን ሰይድ ቢሆንም የስልጤ ዞን አስተዳደር፣ የስልጤ ዞን ባህል ቱሪዝም ቢሮ እንደዚህ አምሮብን ፏ ብለን እዚሁ ራሱ ሚዚየሙ የምንፈልጋቸው ግብአቶች በሙሉ ባሉበት ኢንሻአላህ በዚህ ውስጥ ፖድካስት ስለሚኖረን የዘመን ቋንቋ የሚል ፖድካስት አለን። በዛ ላይ ያንዳንዱ እዚህ ቤት ውስጥ ያሉትን ነገሮች ሰርተን ለእናንተ እንደምናቀርብ ቃል መግባት እንወዳለን። ዛሬ live ስለሆነ ነው በ live ፕሮግራማችን ላይ እንደዚህ የተገናኘ ነው እንጂ እዚህ ቅድም ሲነገሩ የነበሩ የቱሪዝም ሀብቶች እዚህ አሉ የተባሉ እሴቶችን በሙሉ በፕሮግራሞቻችን ላይ እናቀብላችኋለን። ሀቢቦ ማይካንሳና አንተ ግባ። እዚህ ፕሮጀክት ላይ participate ሲያደርጉ የነበሩ ሁሉ አላህ ኸይር ምንዳቸውን ይክፈላቸው። እነ ኢንጂነር እነ መሐመድ በሙሉ ጥሩ ጊዜ እንዲኖረን እያደረጉ ነው። በእኛ በኩል ያለው ይህንን ይመስላል። ኢንሻአላህ ሀቢቦ ማይካንሳና ቀጥል አንተ።
ኢንሻአላህ ስማርትን አንድ ደቂቃ እናዳምጥና መዝጊያውን እናደርጋለን። ኢንሻአላህ ስማርት አንድ ይቀጥል ከፈቀደ።
እሺ፣ ብዙ በቃ 30 ሰከንድ ይበቃኛል። شكرا جزاكم الله خير። ያው ይሄ እንግዲህ ፕሮጀክት የመላው የኡማው ፕሮጀክት ስለሆነ በዚህ አጋጣሚ ያው ሳም እጅግ አድርጌ ላመሰግን እወዳለሁ። شكرا ሁላችሁም የኩሩን እጅግ አድርጌ አመሰግናለሁ። ምንድን ነው የምፈልገው በስተመጨረሻ ኢሳም፣ እኔ የምኖረው ለንደን ሀገር ነው። ለንደን ጀማ አለ፣ በጣም ትልቅ ጀማ ነው። ይህን ለማለት ነው። በተረፈ እነ ማሚ ሁላችሁም ጋሼ እዚህ እንደዚህ ቁጭ ብለህ ስላየሁ ወላሂ በጣም ደስ ብሎኛል። በዚህ አጋጣሚ እኔም ያው የፋፍ ፋፍነት ያለብኝ እና ትንሽ የአበጋዝረ ረዲተ አበጋዝረ አቡቴ እና በጣም ደስ ይላል። እንደዚህ አይነት እናንተን አይነት እንትኖችን ሳይ ያው እናንተን ስናይ እነሱን ያየን ይመስለናል። እነሱ ያው ዱንያ ላይ ባይኖሩም እነሱ የለፉት ምናልባት አብዛኛው ሰው ከስልጤ ጋር ተያይዞ ለስልጤ
ማሻአላህ ማሻአላህ፣ شكرا جزاك الله خير ስማርት። ኢንሻአላህ በደንብ contact ታደርገናለህ ኢንሻአላህ። ሁላችሁም የነበረን ቆይታ በጣም ደስ ይላል። ወላሂ ማሻአላህ ክበሩልን ብለናል። ለሁላችሁም big love, big respect። እንግዲህ ያው በዚህ በዘመነኛው ቋንቋ ኢንሻአላህ ያው ማሻአላህ ሁላችሁም ለነበራችሁ አቀባበል፣ ለነበራችሁ ተሳትፎ፣ የነበራችሁ ቆይታ ወላሂ በጣም ደስ የሚል፣ ወደኋላ መለስ ብለን የሰሃቦችን ዘመን ያስታወሰን፣ ሁላችንም እርስ በርስ የተዋደድንበት የተዋወቅንበት ለይል ነበረ። መሊካ ፈቂ አሁን የገባችው account ሁላችሁም follow አርጓት። 130 ሰዎች follow አርጓት። መደመሩን እያጠፋችሁ የ724 ሚዲያ general manager ኣችን ነች። ሁላችሁም follow አርጓት። ኢንሻአላህ በውስጥ ታወሯታላችሁ። 0972472402 ሁላችሁም save አርጉት። ይህን ቁጥር 0972472402 ሁላችሁም save አርጉ። ኢንሻአላህ ስፖንሰራችን እንግዲህ ያሰባሰቡን የረሱል ውዴታ ነው። ረሱሉላህን ያሰባሰቡን ቃኢዱ፣ leader ኡ፣ መሪው እሳቸው ናቸው። መውጫችንን ሶላዋት እያደረግን ሁላችሁም በ gift የተሳተፋችሁ፣ በሀሳብ የተሳተፋችሁ፣ የመረቃችሁ ሁሉም ማሻአላህ በጣም ቆንጆ ጊዜ ነበር። ወላሂ ጊዜ በደንብ እንደጋግመዋለን። ሁላችሁም ኢንሻአላህ ሶላዋት እንጻፍና አርዱ ሲድቅን ሁላችሁም ቃል እየገባችሁ ደውሉ።
ሐቢብ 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 አንዴ
አሁን ባልኳችሁ ቁጥር አብረን ከእናንተ ጋር ነው የምንሰራው አርዱ ሲድቅን። ቅድም ወንድሞቼ እነ ስማርት እየጻፉ ነበረ።
ሐቢብ።
Specially ይሄ ማህበረሰብ ደግሞ ወላሂ ብዙ ይመለከተዋል።
ሐቢብ ሐቢብ
ብዙ ነገሩ የኢማም አህመድን እንደዛ አድርጎ የመጣ ታሪክ አሁን ደግሞ አርዱ ሲድቅን ቀዳሚነቱን ቦታ እንደምትይዙ አልጠራጠርም።
ሐቢብ።
صل وسلم وبارك وكرم وشرف وزد وتمم على حبيبنا محمد صلى الله عليه وسلم።
ሐቢብ ወላሂ ሊዘጋ ነው።
ሶላዋት አድርጉ በደንብ፣ በሶላዋት እንብዛ። ሁላችሁንም እናመሰግናለን ለነበረን ቆይታ። Almost 8 ሰዓት ሆኗል። ወላሂ እኔ በጣም ደስ ስላለኝ ድካም አለባቸው እንግዶቻችን እንጂ
ሐቢብ በለው አንዴ።
ሀቢቦ ሀቢቦ።
መንጋቱላ እንችላለን እና ወደ ማጠቃለያ ሀሳብ ካለ እመጣለሁ። የመሊካ mic እየተከፈተ ይመስለኛል።
መርሀባ መርሀባ።
ጨርሰናል። አንድ ሰው ማስተዋወቅና ለነገ ፖድካስቱ ላይ ያገዛል።
እሺ። አዎ፣
ቀረብ አድርገው ድምፁ።
የዛሬ መልእክታችን እንግዲህ በተለይ በዚህ ሂደት ውስጥ በደንብ ሲያግዙን የነበሩ፣ ያው በር ላይ ቅድም እንደነገርናችሁ campfire አድርገው የተቀበሉን ወንድሞች አሉ። ሁሌ
እራቱም አለ ለካ።
ወደዚህ አካባቢ ስንመጣ እንዳይደብረን የሚያደርጉ እነ ኢንጂነር ዘዲን፣ እነ ማሜ፣ እንዲሁም ደግሞ ይህንን ማዕከል ስንጎበኝ አብሮን የነበረ፣ ሲያስጎበኘን የነበረ ወንድማችንም ጭምር አለ። ነገ በፖድካስት ይሄንን እዚሁ ማዕከል ውስጥ ያሉትን እያንዳንዱን እቃዎች ከነታሪካቸው እንደምንነግራችሁ፣ የስልጤን ማህበረሰብ በማስተዋወቅ ሂደት ውስጥ የራሳችንን role እንደምንወጣ እኔም አጋጣሚ ቃል መግባት እንወዳለን። ከዛ ባለፈ ግን የስልጤ ዞን አስተዳደር የገንዘብ ድጋፍ አድርጎልን፣ የስልጤ ዞን የባህልና ቱሪዝም ቢሮ እንደዚሁ ነገሮች እንዲሳለጡ አድርጎ ከኛ ጋር ጠብር ግፍ እያለ ይሄው እስከዚህ ሰዓት ድረስ ከኛው ጋር አብረው አሉ። እነሱንም ሁሉ እንድታመሰግኑልን እንፈልጋለን። አለመዲን ሰይድ፣
እንትን ሲሆን ዘለልታ።
መውባ ስራጅ ሁሌ እንደተመሰገነች እኮ ነው። በእኔ ህይወት ውስጥ ያለች እህቴ ስለሆነች ሁሌ እንዳመሰገናት ነው። እህቴን ለምን አታመሰግናትም እያለኝ ነበርና መውባ ስራጅ የኔ ታላቅ እህት ናት። በወራቤ ከተማ ውስጥ ትገኛለች። ኢንሻአላህ እድሜ ከጤና ጋር ከልጆችሽ ጋር አላህ አፊያ እንዲሰጥሽ ምኞቴ ነው። የኔ እህት እወድሻለሁ፣ አከብርሻለሁ። በዚሁ አጋጣሚ እንደምወዳት ይሄኛውን መሐመድ እንዲሰራ ያደረገች ታላቅ እህቴ ናትና የማከብራት እህቴ ናት። አመስግኗት። ሁላችንም በህይወታችን ውስጥ
በረከተው ነው። እኛም እናመሰግነዋለን። ስማርትን፣ አለመዲንን፣ አብዱ ጁሃርን፣ ኬዋይሲን፣ ጊፍትን እዚህ ያንበሸበሹ ሰዎች አላህ ያንበሸብሻቸው። በጣም ነው ያኮሩ። ጊፍት በጣም ነው ቤቱ እንዲሞቅ ሞቅ ያደረጉት። እናመሰግናለን። ስልጤ ዞን ባህልና ቱሪዝምን፣ ስልጤ ዞን ያሉ አመራሮችንም፣ እዛ ጋር ከእናንተ የነበሩ ወጣቶችን አላህ ቁዋ ይስጣቸው። በጣም እኛ አላፈርንባቸውም፣ አስደስተውናል። አላህ ጨምርላቸው።
አሚን ያ ረብ፣ አሚን አሚን። ማሚ
ጊፍት ሰጡ ሁላቸውንም።
አሚን አሚን። ያው እኛ ይሄ ሁሌ የቲክቶክ platform ላይ መልመድ ያቃተን ስለሆነ እኔና እስማኤል gift ሲሰጥ፣ gift የሚሰጡ ሰዎች gift ሲሰጥ የራሱ የሆኑ እንትኖች አሉት። እኛ ግን ያልለመድነው እና ይሄንን የሀቢብ አንተ host ታደርገዋለህ። እዚህ ቤት ውስጥ ያላችሁ በሙሉ tap tap፣ share፣ copy link ስታደርጉ የነበራችሁ፣ gift ስትሰጡ የነበራችሁ ሁሉ
በዩቲዩብ እና በፌስቡክ በቀጥታ ስትከታተሉ እየተከታተላችሁ ያላችሁ፣ ስትከታተሉ የቆያችሁ በሙሉ ሁላችሁንም አላህ ያክብርልን።
አሜን።
ሌሊቱ ተጋምሷል። ከዚህ የበለጠ ባንይዛችሁ ደስ ይለኛል።
ተጋምሷል፣ ሊነጋ ነው እንጂ አዛን ሊል ነው እኮ። እሺ ጨርስ።
እኔ ጨርሻለሁ። ዱዓ ነው፣ መዝጊያ ዱዓ ብቻ ነው የጠበቅኩት።
ሀቢቦ።
መርሐባ።
መርሃባ። አባባ አንዱ አስደርግና እንቋጭ።
መርሐባ። ሐሙዲ፣ ሐሙዲ አባባን ጋብዝልንና ያው አባባ እስካሁን እየተከታተሉን ያለው አላህ ያቆይልን፣ ይመርቁንና ቀጥታ በቃ ቻው ቻው ተባብለን ገና ዛሬ የመጀመሪያችን ነው፣ እንቀጥላለን ኢንሻአላህ። ሐሙዲ አባባን ጋብዝልን።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
ዛሬ ያው እንቅልፋችን ከልክላችሁናል። ብታሳድሩን ይሻላችሁ ነበር። አንደኛችሁ ግን ያው ጣፍጥ ነበር። አላህ አጣፍጣችሁ።
አሚን።
ይህን ጉዳይ ይገርማችኋል። ገቢዎች ክፍያ ከከፈልን በኋላ በረካ ሁኑ እያሉ ዱዓ የሚያደርጉልን ዘመን እስኪመጣ ድረስ ወደኋላ አንልም።
ኢንሻአላህ።
ገብቶሃል ሀሳቤ? ምንድነው በቤተ መንግስት አሰላም አለይኩም ተብሎ ወሬ ንግግር እስኪጀመር ድረስ ወደኋላ የምንልበት ጉዳይ የለንም። ለኸይር ነገር እዚህ ተሰብስባችኋል። ያ ረበል ዓለሚን አላህ በቤታችሁ ዱንያውን አኼራውን አላህ ፋ ያርግላችሁ።
አሚን።
እኛን ለማስደሰት አላህን ለማስደሰት ደፋ ቀና ብላችኋል። ብስሚላህ ራህማን ራሂም አላህ ለእናንተ አውል ይላክላችሁ።
አሚን አሚን ያ ረብ።
አሚን አሚን።
አላህ አለኝታ አላህ ይላክላችሁ የኔ ልጆች።
አሚን አሚን።
እንደዚህ አምራችሁ አሸብሪቃችሁ ቆማችኋል። ያ ረበል ዓለሚን በጀነተል ፊርደውስም እንደዚህ አሸብሪቃችሁ የምትገናኙ ጀግኖች አላህ ያርጋችሁ። ብስሚላህ።
አሚን አሚን አሚን።
እዚህ ውስጥ እኛን ወዳችሁ የአላህን ውዴታ ፈልጋችሁ የተሰበሰባችሁ በጠቅላላ ብስሚላህ በቤታችሁ በረካ ይግባበት።
አሚን አሚን አሚን።
የወለዳችሁትን ሳሊህ አላህ አርግላችሁ።
አሚን አሚን አሚን።
አላህ ከተደሰተባቸው ባሮች ከሰሃቦች ተርታ የምትመደቡ ጀግኖች አላህ አርጋችሁ።
አሚን አሚን አሚን።
የያዛችሁት ደግሞ ፕሮጀክት ያ ረበል ዓለሚን ከግብ ደርሶ ሁላችንም ተደስተን ባንዲራውን ይዘን ከፍ አድርገን የምንንቀሳቀስ ጀግኖች አላህ አድርገን።
አሚን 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 አሚን።
የዲኑን ባንዲራ ከፍ አድርጎ ለማውለብለብ እዚህ ተሰብስባችኋል። ወጣት ብስሚላህ ራህማን ራሂም አላህ ቀና ያድርጋችሁ።
አሚን አሚን አሚን።
ወጣቶቻችን አላህ ቀና አላህ አድርጋችሁ።
አሚን አሚን አሚን።
ዱንያ አኼራችሁን ብስሚላህ ራህማን ራሂም ርዝቃችሁን አላህ አስፋላችሁ።
አሚን አሚን አሚን።
ደግሞ አላህን ፈርታችሁ ትልልቅ ሰዎችን ካድሙ። እንደዚህ ታሪክ ያላቸው ሰዎችን ለእስልምና የታገሉ ሰዎችን የምትካድሙበትን ቁዋ አላህ ይስጣችሁ።
አሚን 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 አሚን።
እዚህ አትታዩም፣ ከውስጥ ሆናችሁ ብዙ ነገር የምትሰሩ ሰዎች አላችሁ ተብሏል። ያ ረበል ዓለሚን ድብቁንም ግልጹንም ወንጀላችሁንን አላህ ይማርላችሁ።
አሚን አሚን አሚን።
የተደበቀ ወንጀላችሁንም ግልጹንም ወንጀላችሁንም ብስሚላህ በሐሰናት አላህ ይቀይርላችሁ።
አሚን አሚን።
እኔ ከልቤ ተደስቼባችኋለሁ። አላህ ደግሞ የሚደሰትባችሁ ባሮች አላህ አርጋችሁ።
አሚን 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 አሚን።
በዛሬው ዕለት የተቀመጠ የአላህን ውዴታ ብሎ ሌሊቱን ሙሉ ከኛ ተቀምጦ ያደረ ብስሚላህ ራህማን ራሂም።
መርሐባ ያ ጀማ፣ እናመሰግናለን፣ እንወዳችኋለን። እንዲሁ እንዳማረብን ደህና እደሩ አይባልም። ያው በዚሁ እንግዲህ ሀበሻ ያለን በዚሁ ሌይል የሚሰግድ ሌይል ይስገድ፣ ዱዓ በደንብ ያስፈልጋል። ሀያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ለአላህ ብለን እንወዳችኋለን።